በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥር 10 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ጾመ ገሃድ። ቅድስት ቤተ ክርስቲያን በአዋጅ ምእመናን ከሚጾሟቸው የሰራቻቸው ሰባት አጽዋማት አሏት። ጾም ማለት መከልከል፣ የምንከልከለው ደግሞ ከኃጢአትና ከክፋት ሲሆን አንዱም ሰውነትን ወደዚያ ከሚወስድ መባልዒት መከልከልን ይመለከታል። ሰባቱ አጽዋማት የሚባሉት አብይ ጾም፣ ጾመ ፍልሰታ፣ ጾመ ሐዋርያት፣ ጾመ ነቢያት፣ ጾመ ድህነት፣ ጾመ ነነዌና ጾመ ገሃድ ይሰኛሉ። በእነዚህ አጽዋማት ከአብይ ጾም በቀር እስከ 9 ሰዓት ድረስ መጾም ይገባል። አብይ ጾም ግን የተለየ ስርዓት አለውና ይቆየን። ስለ ጾም ሲነሳ አስቀድሞ የሚመጣው ጥያቄ አስፈላጊነቱ ነው። ጾም ለምን ያስፈልጋል ብሎ ከመጠየቅ ሃይማኖት ለምን ያስፈልጋል ብሎ መጠየቁ ይቀላል። ምክንያቱም ከሃይማኖታዊ ትእዛዝ ትልቁ በመሆኑ እርሱን መቃወም ሃይማኖትና አዛዡ እግዚአብሔርን መቃወም ነውና። እኛ ሀገር ላይ የተለመደች ክፉ ልማድ አለች። የከበደችንን ነገር አያስፈልግም በሚል እንከራከራለን። ደግሞ ጾምን ለመሻር ጥቅስ የሚጠቅሱ ወገኖች በጣም ይገርሙኛል። ኃጢአትን ለመስራት ጾምንም ለመሻር ጥቅስን መጥቀስ አያስፈልግም። እኛ ግን ከፈጣሪያችን ኢየሱስ ክርስቶስ ጀምሮ አበው ቅዱሳን ጾመው አሳይተውናል። እንደ አቅማችንም እንጾማለን። ስለ ጾምም ጥቅስ ካስፈለገ በወንጌለ ማቴዎስ ምዕራፍ 4 ቁጥር 2፣ ኦሪት ዘዳግም ምዕራፍ 9 ቁጥር 19፣ መጽሐፈ ነገሥት ምዕራፍ 19 ቁጥር 8፣ ግብረ ሐዋርያት ምዕራፍ 13 ቁጥር 3፣ የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ከምዕራፍ 4 ከቁጥር 11 መመልከት ይቻላል። ገሃድ የሚለው ቃል በቁሙ መገለጥን፣ መታየትን፣ ይፋ መሆንን የሚያመለክት ሲሆን በምስጢሩ ግን የማይታይ አምላክ መታየቱን፣ የማይዳሰስ አምላክ መዳሰሱን ያመለክታል። ወይም በሌላ ልሳን ወልደ እግዚአብሔር ከድንግል ማርያም በተዋህዶ ሰው ከሆነ በኋላ ለ30 ዓመታት ራሱን ሳይገልጥ ቆይቶ ነበር። በ30 ዓመቱ ራሱን ለእስራኤል በዚህ ሰሞን መገለጡን ልብ የምንልበት በዓል ነው። መድኃኒታችን ሁሉን ነገር የሚሰራው በጊዜው ነውና ከስጋዌው በኋላ ለ30 ዓመታት ከስደት መልስ ደግሞ ለ25 ዓመታት የሰውነቱን ምስጢር በይፋ ሳይገልጥ ቆይቷል። ያም ሆኖ የሰውነቱን ምስጢር እርሱ የባህሪ አባቱና ቅዱስ መንፈሱ ለድንግል ማርያም ገልጠውላት ታውቅ ነበር። እርሷ ግን መዝገበ ምስጢር ናትና ሁሉን ነገር በልቧ ተጠብቀው ነበር። ቅዱስ ሉቃስ ወንጌል ምዕራፍ 2 ከቁጥር 52። መድኃኒታችን ከስጋዌ ሰው ከሆነባት ደቂቃ ጀምሮ መግቦቱን አላቋረጠም። ምንም በግዕዝ ሕፃናት ቢኖርም እርሱ በዘባነ ኪሩብ የሚሰለስ ቸር ጌታ ነውና መግቦናል። እንደ እስራኤል ባህል 30 ዓመት በሞላው ጊዜ ግን ስግው አምላክ መሆኑን ገለጠ። የተገለጠውም በጥምቀቱ ሲሆን በዕለቱ ከአብ ከመንፈስ ቅዱስ የባህሪ ልጅነቱን አስመስክሯል። በባህሪው በዮሐንስ እጅ ተጠምቆ ስርየተ ጥምቀትን ሰርቶልናል። የዕዳ ደብዳቤያችን ቀዶ ልጅነታችን መልሶልናል። ይህ ሁሉ የተደረገ ለእኛ ነውና በዓለ ኤጲፋንያ ዕለተ አስተርእዮትን በድምቀት እናከብራለን። ነገር ግን ልክ በቅርብ ጊዜ እያየን እንደሚገኘው በዘፈንና ከአምልኮ ባፈነገጠ መንገድ እንዳይሆን ቤተክርስቲያን አበክራ ታሳስባለች። የመድኃኒታችንን የማዳን ስራ ከማዘከርና ለእርሱ ከመገዛት ይልቅ ራስን ዘፈን በሚመስል መዝሙር መቃኘቱና ለልብስ ፋሽን መጨነቁ የሚጠቅም አይደለም። በዓላት በሚዲያ ታዩ ተመዘገቡ ብለን ከመዝናናት ትውፊታችን እያጠፉ ያሉ ድርጊቶቻችን ብንታዘባቸው ብናርማቸውም ይመረጣል። ስኬታችን ሁሉ ክርስቲያን ለእግዚአብሔር መንግስት መብቃቱን እንጂ በዓል አከባበራችን ዝነኛ መሆኑ አይደለም። ጉዳዩ መለኮታዊ እንጂ ፖለቲካዊ አይደለምና ጥንቃቄ ይሻል። ዛሬ ለታቦተ እግዚአብሔር ክብርን የማይሰጥና ተጋፊ ትውልድ እየተፈጠረ ነው። ካህናትን አለመስማትና ታቦታትን አግቶ አላስገባም ማለት በክርስትና ትርጉሙ ከሰይጣን መወዳጀት ነው። ስለዚህም በዓል አከባበራችን እንድንታዘብ ደግሞም እንድናርመው ያስፈልጋል። ጾመ ገሃድ። ቤተክርስቲያን ጾመ ገሃድን የደነገገች ለሶስት ምክንያት ነው። አንደኛ፣ የጌታችን ኢየሱስ ክርስቶስ መገለጥ በጥሞና እያሰብን በጾም እንድናመልከው። ሁለተኛ፣ በዓል አከባበራችን እንደ አሕዛብ በተድላ በደስታ በመብልና በመጠጥ ብቻ እንዳይሆንና ሰውነታችን በጾም እንድንገራው ነው። ሶስተኛ፣ ልደትና ጥምቀት ረቡዕና ዓርብ ቢውሉ እህል በነግህ በጧት መቅመስ ስላለበት የእርሱ ቅያሪ ተውላጥ እንዲሆን ነው። ጾመ ገሃድን የሰሩት አባቶቻችን ቅዱሳን ሐዋርያት ሲሆኑ ያጸኑት ደግሞ ቅዱሳን ሊቃውንት ናቸው። አጿጿሙም ጥምቀት ከማክሰኞ፣ እስከ ቅዳሜ ከዋለ በዋዜማው እስከ ይሰርቅ ኮከብ እንዲሉ አበው እስከ ምሽት 1 ሰዓት ድረስ ይጾማሉ። በዓለ ጥምቀት እሁድ ሲሆን አርብን አዘክሮ በዕለተ ቅዳሜ ደግሞ ከጥሉላት ተከልክሎ መዋል ይገባል። በተመሳሳይ ሰኞ ቢውል አርብን አዘክሮ ቅዳሜና እሁድን ከጥሉላት ከሚያገድፉ ምግቦች ሁሉ ተከልክሎ መዋል ይገባል። ከሰባቱ አጽዋማት አንዱ ነውና የተለየ ግላዊ ችግር እስከሌለ ድረስ ሊጾም ግድ ይላል። ችግር ካለ ደግሞ ከንስሐ አባት ጋር ሊመካከሩበት ይገባል። ሌላው በዚህ ዕለት አባ ታውብንስጦስ ዘሲሃት ይታሰባል። በ3ኛው መቶ ክፍለ ዘመን በሮም የተነሳ፣ ከልጅነቱ መጻሕፍትን የተማረ፣ በክህነት አገልግሎቱ ለብዙዎች አባት የሆነ፣ በምናኔ ወደ ግብጽ የወረደ፣ በእስክንድሪያ አካባቢ አበምኔት ሆኖ ብዙ መነኮሳትን የመራ፣ በዘመነ ሰማዕታት የተሰደደ፣ ብዙ አህጉራትን ዙሮ ያስተማረ፣ በትምህርተ ክርስቶስ ያላመኑትን አሳምኖ ያመኑትን ያጸና፣ ሽፍቶችን የገሰጸ፣ ለንስሐ ያበቃ የነበረ ታላቅ አባት ነው። በዘመነ ሰማዕታት በስደትን ታግሶ በኋላም በደብረ ሲሃት ተወስኖ ኖሯል። በዚህ ቀንም በመልካም ሽምግልና አርፏል። አምላከ ቅዱሳን ፍቅሩን ምስጢሩን ይግለጥልን፣ ከጾመ ገሃድ በረከት አይለየን። ጥር 10 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ጾመ ገሃድ አባ ታውንስጦስ ዘሲሃት፣ ቅዱስ ኪናሪያ፣ ቅድስት ጠምያኒ ይታሰባሉ። እነርሱ እስራኤላውያን ናቸውና ልጅነትን፣ ክብርን፣ ኪዳንንም፣ የሕግ መሰጠት፣ የመቅደስንም ሥርዓት፣ የተስፋውንም ቃል ለእነርሱ ናቸውና፣ አባቶችም ለእነርሱ ናቸውና። ከእነርሱም ክርስቶስ በሥጋ መጣ። እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 9 ከቁጥር 4። ሰላም እብል ዘአስተርአየ በኂሩቱ ለዮሐንስ ቀዳሚ ወለሐዋርያት ዐበይቱ ኢየሱስ ክርስቶስ ለታውንስጦስ በረከቱ ምስለ አቡሁ ወመንፈስ ቅዱስ ንሰግድ ሎቱ ወንጸውም ዮም እንዘ ንትመሀለል ኀበ ወላዲቱ። ሰላም ለታውንስጦስ ዘነበረ በሲሃት እምድኅረ መጽአ እምሮሜ አመ ኮነ ስደት ለጠምያኒ ሰላም ዘምስለ ጴጥሪቃ ንግሥት ዘመነነት ዓለመ እንዘ ይእቲ እግዝእት ወጾመ ገሃድ ዮም ለኦርቶዶክሳውያን ኮነት። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ጻድቃን ደናግል አዲዮ መነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ለዘአንበቦ ወተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።